አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የቀረብኩት በተደጋጋሚ ወቀሳ የማይለየው ነገር ግን በማን አለብኝነት አሁንም ወንጀል እየፈጸመ የሚገኘው የኢትዮጵያ አየር መንገድ ጉዳይ ነው። የኢትዮጵያ አየር መንገድ ከ2 ሳምንት በፊት በሳውዲ አረቢያ ከጅዳ ተነስቶ ወደ አዲስ አበባ ሁለት በረራዎችን መመደቡ ይታወቃል። በዚህ ማስታወቂያም 1300 የሳውዲ ሪያል ደርሶ መልስ እንደነበረ ይታወቃል። ነገር ግን ከቦታው በመሄድ ያረጋገጥኩት ለአንድ ጉዞ ብቻ 1850 ሪያል ሲቀበል አይቻለው። ይህ ሳያንስ ይህንን ጉድ ብለን ሳንጨርስ ወደ ቤሩት የኢትዮጵያ አየር መንገድ ዜጎቻችንን ወደ አዲስ አበባ ሊወስድ ነው ብለን ፌሽካ ነፋን። ነገር ግን ዛሬ ደግሞ ያየነው እጅግ አሳፋሪ ነው። የኢትዮጵያ አየር መንገድ የኮሮና ወረርሽኝ ወደ ሀገራችን እንዳይመጣ በረራውን እንዲያቋርጥ የህዝቡ ግፊት በማን አለብኝነት በቻይና ሲበር ነበር። የኢትዮጵያ አየር መንገድ አሁንም የህዝቡን ጥያቄ እየመለሰ አይደለም። በተለይም ዛሬ ያየነው ደግሞ የአሳፋሪ አሳፋሪ ነው። ቤሩት የሚገኙት እህቶቻችን ሀገራችን መቼ ነው የምንገባው ድረሱልን በሚል አደባባይ እየወጡ፣ አንዳንዶቹም ራሳቸውን እያጠፉ ጊዜያዊ እርዳታ እንዲደረግላቸው በበጎ ፈቃደኞች ገንዘብ በሚሰበሰብበት አሞናል፣ ደክሞናል፣ የምንበላው አጥተናል፣ አረርቦናል፣ ድረሱልን እያሉ ሕፃናትን ጨምረው እያሳዩ፣ ነገር ግን የኢትዮጵያ መንግስት አየር መንገዳችንን ልኮ ወደ ሀገር ይገባሉ ብለን ብንጠይቅም የኢትዮጵያ አየር መንገድ በሚገርምና በሚያሳፍር ሁኔታ የአየር ትኬት ከቤሩት ደርሶ መልስ 450 እስከ 500 ዶላር የነበረውን በአሁኑ ሰዓት በቤሩት ምንም አይነት ቅጣት ወይም ቀራማ ተነስቶላችኋል፣ እንኳንም ደስ አላችሁ ሲለን የቆየው የቤሩት ቆንስላና የኢትዮጵያ አየር መንገድ በዛሬው ዕለት ባየነው መረጃ ደንግጠናል። ቤሩት ለሚገኙት ድረሱልን ለሚሉት ወገኖቻችን ለአንድ በረራ ብቻ 680 ዶላር ይጠይቃል። ይህ ማለት ደግሞ 200 ዶላር የቤሩት መንግስት የሚጠይቀውን ቅጣት አንስቻለሁ ያለው የኢትዮጵያ አየር መንገድ ለደርሶ መልስ ከ450 እስከ 500 ዶላር የነበረውን ለአንድ በረራ ብቻ 680 ዶላር ጠይቋል። ይህ ማለት ምንድን ነው? የኢትዮጵያ አየር መንገድን የሚያስተዳድረው ማን ነው? የኢትዮጵያ አየር መንገድ በአሁኑ ሰዓት እንደሚታወቀው ስራ የለውም። አየር መንገዱ የህዝብን ወደ ጓዝ እየቀየረ ይገኛል። ወገኖቻችን የሀገር ጥሪ በሚደረግበት ወቅት በቤሩት የሚገኙ ኢትዮጵያውያን የሚችሉትን አድርገዋል። ለአባይ ቦንድ እንኳ የገዙትን ገንዘብ አልተመለሰላቸውም። ነገር ግን በቤሩት የሚገኙ እህቶቻችን ድረሱልኝ ሲል የውጭ ጉዳይ ሚኒስተርም ሆነ የሰራተኛ ጉዳይ ሚኒስተር እንዲሁም የዓለም አቀፉ የስደተኞች ጉዳይ እየመከርንበት ነው። በቅርቡም ወደ አዲስ አበባ ይገባሉ ሲባል ተስፋ ጥለን ነበር። ነገር ግን ከሕግ በላይ የሆነው የኢትዮጵያ አየር መንገድ በእህቶቻችን ላይ እየቀለደ ይገኛል። እስኪ አስቡት፣ በአሁኑ ሰዓት 680 ዶላር እንዴትስ ይገኛል? ድረሱልን፣ እርቦናል ያሉ ዜጎችን በዚህ መንገዱ ለአንድ ደርሶ መልስ 450 የነበረውን ለአንድ በረራ ብቻ 680 ዶላር መጠየቅ ምን ይሉታል? ይህ አስክሬን ከመሸጥ የማይተናነስ ነው። በመሆኑም የኢትዮጵያ አየር መንገድ እንደሚታወቀው ወደ ሳውዲ አረቢያ የሀጅ ጉዞ ሲደረግ ኢትዮጵያውያንን ሳላ ላይ አስተኝቶ የውጭ ሀገር ዜጎችን ግን በተገቢው ሁኔታ ሲያመላልስ እናውቀዋለን። ይሁንና በዛሬው ዕለት ደግሞ እጅግ አሳፋሪና የኢትዮጵያ አየር መንገድ ለዜጎች ያለውን ንቀት ብሎም ደግሞ ከሕግ በላይ መሆኑን ያሳያል። እውነት ግን የኢትዮጵያ አየር መንገድ ኩራታችን ነው ብለን እንዴትስ ልንኮራ እንችላለን? ስንታመም የማያግዘን፣ ወድቀናል ስንል መጥቶ የማይረዳን፣ በደካማ ጎናችን ግን በእኛ ላይ የሚነግደው የኢትዮጵያ አየር መንገድ ማን ነው የሚያስተዳድረው? ቤሩት ላይ የሚገኙት እህቶቻችን ለሀገራችን እንደ ሻማ ቀልጠው ለሀገራችን የኢኮኖሚ የጀርባ አጥንት እንዳልነበሩ ምን ነው የኢትዮጵያ አየር መንገድ እነ ቱርክ አንድ በሽተኛን የግል አውሮፕላናቸውን ልከው ወደ ሀገራቸው ሲያስመጡ፣ ቤሩት ራሷ በተለያዩ በአፍሪካ የሚገኙ ዜጎቿን በነፃ ወደ ሀገሯ ስታስገባ፣ የተለያዩ ሀገራት በኢኮኖሚ እንኳ የደከሙ ሀገራት ዜጎቻቸውን በሚፈቅዱበት የኢትዮጵያ አየር መንገድ ግን እንዴት አይነት ጭካኔ ነው የሚያሳየው? ይህንን የኮሮና ቫይረስ ወደ ሀገራችን ኢንቨስት ካደረገ በኋላ በአሁኑ ጊዜ ለአፍሪካ የተለያዩ የሕክምና እርዳታ የሚውሉ ዕቃ እያጓጓዝኩ ነው በነፃ ይላል። ነገር ግን የሰው ልጅ መቅደም የለበትም። አረ ዛሬስ በዛ። የኢትዮጵያ አየር መንገድን ሀይ የሚለውስ ለምን ጠፋ? መላ ኢትዮጵያውያን ይህን ጉዳይ ልታስቡበት ይገባል። በመላው ዓለም ላይ የምትገኙ ኢትዮጵያውያን የኢትዮጵያን መንግስት በኮሮና መከላከል ከፍተኛ ድጋፍ እያደረጋችሁ ይገኛል። የዓለም መንግስታትም ሀገራት በተናጠልም ሆነ በድርጅት የኢትዮጵያን መንግስት በከፍተኛ ሁኔታ እየረዱት ይገኛል። ነገር ግን የኛው የሆነ የሀገራችን ኩራት የምንለው የኢትዮጵያ አየር መንገድ በእኛ ዜጎች ላይ ሲቀልድ ለምን ነው የማይጠየቀው? የኢትዮጵያ አየር መንገድንስ ማን ነው የሚያስተዳድረው? በቤሩት የሚገኙ እህቶቻችንንስ ማን ነው የሚጠይቅልን? በቤሩት የሚገኙ እህቶቻችንስ ሳውዲ አረቢያ ሂዳ ታወጣልን ይሆን? በቤሩት የሚገኙ እህቶቻችንን አሜሪካ ሂዳ ታወጣልን ይሆን? ማንስ ሊታደጋቸው ነው? ምን ነው በቤሩት የሚገኘው የቤሩት መንግስት ቀራማን ትቻለሁ ወይም ቅጣት ትቻለሁ ሲል የኢትዮጵያ አየር መንገድ ይህንን መቀጮ ጨመር አድርጎ ምን አለ በዜጎቻችን ላይ እንዲህ አይነት ቁማር የሚቆምሩ ባለስልጣናት ሀይ ቢባሉ። በመሆኑም በአገር ውስጥ ያላችሁ ባለስልጣናትም ሆናችሁ በውጭ አገር ያላችሁ ዲፕሎማቶች ጣልቃ ልትገቡና ለዜጎቻችን ልትደርሱ ይገባል። ያላ ግን ኢትዮጵያን እንደ ኢትዮጵያ እንዳዋረዳችሁ ይቆጠራል። የኢትዮጵያ እኒህ ለራሳቸው ሳይሆን ለሀገራቸው እነሱ ሳይማሩ ወንድሞቻቸውን እያስተማሩ የሚገኙ ብርቅዬ እህቶቻችን ላይ የኢትዮጵያ አየር መንገድ መቀለዱን ሊያቆም ይገባል። በመላው ሀገር ያላችሁ community ዎችም ለመንግስት የምታደርጉትን ድጋፍ በቤሩት ለሚገኙት እህቶቻችን መንግስት ምን እየሰራ ነው ብላችሁ መጠየቅ ይኖርባችኋል እላለሁ። በቀጣይ በቤሩት ጉዳይ የተለያዩ መረጃዎችን የማቀርብላችሁ ይሆናል። በተለይም የኢትዮጵያ የውጭ ጉዳይ ሚኒስትርና የሰራተኛ ጉዳይ ሚኒስትር በዚህ ላይ ጠበቅ ያለና ቁርጠኛ የሆነ መረጃ እንዲሰጡን እንጠይቃለን። በቤሩት ያሉ እህቶቻችን ርቦናል አሉ እንጂ ለትኬት $680 ቁረጡ ማለት ምን የሚሉት ቋንቋ ነው? በመሆኑም የኢትዮጵያ አየር መንገድ በአስቸኳይ ማስተካከያ እንዲያደርግና ይቅርታ በመጠየቅ ዜጎቻችንን ወደ ሀገራቸው እንዲያስገባ እንጠይቃለን። ታጠቅ ነበርኩ። አመሰግናለሁ። ሌሎች መረጃዎችን ሰፋ ባሉ የተለያዩ አካላትን በመጠየቅ የማቀርብላችሁ ይሆናል። ታጠቅ ዩቲዩብን subscribe በማድረግ አዳዲስ መረጃዎችን መከታተል የምትችሉ መሆኑን በዚሁ አጋጣሚ እገልጻለሁ።